ጥሩ። ከዛ ባለፈ የሊጎቻችን ላይ የተከላካይ ክፍተት አለብን፣ የግብ ጠባቂ ክፍተት አለብን፣ የአጥቂ ክፍተት አለብን፣ እነኚህ wing ላይ የሚሮጡ ልጆችንም ክፍተት አለብን እያልን ብቻ ብዙ ክፍተት እንዳለብን እንናገር ነበር። አብሮች ስትመጣ እሱ ተገኘ እዚህ።
Well፣ አሁን ክፍተቶቹ አሁንም አሉ፣ ግን እነዛን ለመድፈን ተጫዋቾቹን ወደ collective የሆነ football ውስጥ ማስገባት ያስፈልጋል። በግል የሚያደርጉት እንቅስቃሴ የትም ሊያደርስ እንደማይችል ማሳመን ያስፈልጋል። በግል የሚንቀሳቀሱ ከሆነ ክፍተቱ እንዳልከው ይታያል። ነገር ግን እንደ team በ unity የሆነው የሚጫወቱ ከሆነ ግን እነዚህ ክፍተቶች አይኖሩም። አሁን ለምሳሌ ብዙ ጊዜ በክንፍ በኩል የምናደርጋቸው እንቅስቃሴዎች ክፍተት አለባቸው እየተባለ በተደጋጋሚ ይነገራል። ነገር ግን ከሴራሊዮን ጨዋታ ጋር ብዙ ኳሶችን ስናንሸራሽር የነበረው ወይም ደግሞ ተጋጣሚ ቡድን ውስጥ እንገባ የነበረው በመስመር በኩል ነው። ይሄም ደግሞ የሆነው በጋራ collective የሆነ football መጫወት በመቻላቸው ነው። ነገር ግን እንደ ቦታ አሁንም ቦታዎችን ለማጠንከር፣ ለምሳሌ የተከላካዩን ስፍራ የበለጠ ለማጠንከር ቀሪ ስራ እንደሚጠብቅ እናውቃለን። በተለይም ደግሞ በማጥቂያው አንድ ሶስተኛ ክፍል ውስጥ ስንገባ ከጉጉት በመነሳት ብዙ ያጨራረስ ወይም ደግሞ finishing exercise ኦችን ካለመስራት፣ ውሳኔን ከመወሰን መፍራት፣ ኃላፊነትን ከመውሰድ መፍራት የተነሱ miss የምናደርጋቸው ኳሶች አሉ። እነዚህ በስራ ነው የሚመጡት፣ በሂደት ነው የሚመጡት። ገና አሁን 3 ሳምንት ወይም 4 ሳምንት ነው የሰራነው። ስለዚህ አብሮ በሰሩ ቁጥር እኛም ደግሞ ቅድም ያልከውን ክፍተት ለመሸፈን አጥቂዎቻችን ላይ ፋሲሎም እንዳለው special የሆኑ training ኦችን በሰጠን ቁጥር የተሻለ ነገር እንፈጥራለን ብዬ አስባለሁ። ሌላው የሊጉ ነጸብራቅ ነው ብሔራዊ ቡድኑ ላይ የምታየው ማለት ነው።
አዎ፣ ከየክለቦቹ የመጡም ስለሆነ።
Exactly። ስለዚህ ይህን ነገር መቅረፍ የምንችለው ብሔራዊ ቡድን በማሰልጠን ብቻ ሳይሆን ሊጉ ላይም ይሄ ስራ መሰራት አለበት። እንደኔ ብዙ ጊዜ የማየው ሊጉ ላይ ብዙዎቹ የሊግ ክለቦቻችን ሲጀምሩ አይታቸው እንደሆነ በጥንቃቄ ነው የሚጀምሩት። ሲጨርሱ ግን በጥንቃቄ አይደለም። በጥንቃቄ እንዳትነጠቅ ወይም ደግሞ ከሜዳ ተጋጣሚ ለማስወጣት የምታደርገውን ያህል ጥንቃቄ ለማግባት ደግሞ ብታስብበት ወይም ደግሞ ብትጠነቀቅ ብዙ ነገር መስራት ይቻላል ብዬ አስባለሁ። ስለዚህ ይሄንን መስራት ከተቻለ ለውጥ እናመጣለን ብዬ ተስፋ አደርጋለሁ።
የሴራሊዮኑ ጨዋታ የሐዋሳ ደጋፊዎች ላይ እናንሳና ወደ ኬንያው እንመጣለን። ይህን ደጋፊ አግኝታችሁታል ሜዳ ላይ እና ልምድ ስትሰሩም እየመጣ ይጎበኛችሁ እንደነበረ እንሰማ ነበርና አስተዋጽኦ አልነበረውም ፋሲሎ?
ያው እንግዲህ እኔ በሁለት አይነት መልክ ነው። የመጀመሪያው ምንም ጥያቄ የለውም አስተዋጽኦ አለው። ደጋፊ በተለይ ሜዳችን ላይ ስትጫወት ልዩነት ይፈጥራል። ይሄ ምንም ሀቅ ነው እና ደግሞ ሜዳም ተገኝተው ደግፈውናል። በጣም ትልቅ ጥቅም አግኝተናል። ተጨማሪም ኃይል ነው። በሁለተኛ መንገድ ደግሞ ሳየው የበለጠ ኃላፊነት እንዲሰማን ያደርገናል። ለምን እነዚህ ወደ ስቴዲየም መጥተው የኛን ልምምድ የሚያዩ ሰዎች ውጤት ይፈልጋሉ። ስለዚህ እነሱን ለማስደሰት የበለጠ እንድንሰራ፣ ስህተቶቻችን ላይ እንድናተኩር፣ በበለጠ ደግሞ ተጫዋቾቹ ብሔራዊ ቡድን መጫወት ምን ማለት እንደሆነ ይረዳሉ ብዬ ከዛ አስባለሁ። እና ተመልካች ሁል ጊዜ በልምምድ ሜዳ በጨዋታም ጊዜ ሲገኝ ትልቅ ኃላፊነት እንዲሰማ አድርጎናል እና አሁንም የመጀመሪያውን ጨዋታ ማሸነፋችን የበለጠ ከፍተኛ ኃላፊነት እንዳለብን በእኔ በኩል ተሰምቶኛል እና እዛ ደግሞ የበለጠ እንድንዘጋጅ ይረዳናል።
Tactical discipline ላይ የእኛ ልጆች ብዙ ጊዜ የምንወቀስበት ነበረ። አንተ ውጭ ላይም አሰልጥነህ አይተዋል አብርሽ፣ እና የአሁኑን ብሔራዊ ቡድን ውስጥ ያሉትን ልጆች ስታያቸው በዚህ ረገድ እንዴት ናቸው?
ያ ጥሩ ናቸው፣ ግን ሙሉ ለሙሉ የምንፈልገውን ነገር አግኝተናል ማለት አንችልም። ገና ጅምር ላይ ስለሆንም ማለት ነው። ቅድም እንደተባለው ነው፣ አንድም ብሔራዊ ቡድን ለመገንባት አመታት ይጠይቃሉ። ስለዚህ ታክቲክም ላይ ለመስራት ጊዜ ይጠይቃል። ታክቲክ በቡድን ነው የሚሰራው፣ እንደ team ነው የሚሰራው።
ስለዚህ በቡድን የምትሰራቸው የታክቲክ ስራዎች ከዛ በኋላ ወደ team ነው የሚለወጡት። ስለዚህ የተከላካዩ ክፍል ላይ፣ አማካዩ ላይ፣ አጥቂው ላይ የምትሰራቸው የታክቲክ ስራዎች ነው በኋላ team ኡን ሙሉ የሚያደርጉት። ስለዚህ እኛ አሁን የ group ታክቲኩንም ሰርተን የ team ኡንም ታክቲኩንም ሰርተን በአንድ ጊዜ ማድረስ በጣም ከባድ ነው። ግን ሳላደንቅም አልፈው ምንድን ነው፣ ምናልባት ፋሲልም ሊያግዘኝ ይችላል፣ የምንሰጠውን ታክቲክ ተግባራዊ ለማድረግ ተጫዋቾቹ የነበራቸው ተነሳሽነት ወይም ፍላጎት ከፍተኛ መሆኑ አስደስቶናል። የሰጠናቸውንም ታክቲክ ተግባራዊ አድርገውታል። ግን የበለጠ ብዙ እዚህ ላይ መስራት እንዳለብን ግን ይሰማኛል።
Speed ላይ ብዙ ጊዜ ከምዕራብ አፍሪካ ሀገራት እኛ ያነስንን ተብሎ ነው የሚታሰበው። በተጫዋችነት በአሰልጣኝነትም ስላየኸው ብዬ ነው ፋሲሎ። እና speed ኣችንስ አብርሽም ፋሲልም እንድትሉኝ ብዬ ነው። ስንወዳደር ከነሱ ጋር ባያችሁት ከሴራሊዮን ጋር በነበረው ጨዋታ የተሻልን ሆነናል ወይስ ገና የሚቀሩን ነገሮች አሉ?
እንግዲህ ያው ስለ ፍጥነት ስናወራ ሜዳ ውስጥ የምትጠቀምባቸው የተለያዩ የፍጥነት ዘዴዎች አሉ። ከዛ ውጪ በግል ከነሱ ጋር እንሻላለን አንሻልም የሚል ንጽጽር ውስጥ አልገባም። ግን ቡድናችን እንደ ቡድን ፍጥነትን መጠቀም ባለበት ሰዓት መጠቀም፣ ትዕግስተኛ ሆኖ ደግሞ መጫወት ባለበት ሰዓት እንዲጫወቱ ከልምምድ ጀምሮ በዚህ መንገድ ለማዘጋጀት ሞክረናል። እና ሜዳም ላይ ያየሁት በትክክለኛ ባሰብነው መንገድ ሙሉ በሙሉ ትክክል ነው ባልንም ፍጥነት መጠቀም የሚገባቸው ሜዳ ላይ ተጫዋቾቻችን ፍጥነታቸውን ሲጠቀሙ አይቻለሁ። ደግሞ ትዕግስተኛ ሆነው ለጨዋታው የምንፈልገውን የጨዋታ ፍጥነት ሲጠቀሙ አይቻለሁ እና እኔ ደስተኛ ነኝ። በግል ግን አነጻጽሬ መጀመሪያ ጥናት ይጠይቃል። ከሴራሊዮን ተጫዋቾች ጋር የእኛ ፍጥነት የተሻሉ ናቸው እነሱ ለማለት በየትኛው መስፈርት እሱ ራሱን የቻለ ሜዳው ላይ ግን በሁሉም መልኩ ሙሉ ለሙሉ ነው ብዬ ባላስብም እኛ ባሰብነው መንገድ ሜዳ ላይ ብልጫ ነበረን።
መስፈርት ምናልባት እዛች ሜዳው ላይ ባለችው
ያንን ብልጫ ተጠቅመን ጨዋታዎች አሸነፍን። ያ ማለት ግን ቡድናችን በጣም የተሟላ ነው ማለት አይደለም። በጣም ብዙ ስህተቶች ልንማርባቸው ልንቀርፋቸው የሚገቡ ልንሰራቸው የሚገቡ በጣም ስህተቶች እንዳሉብን ተረድተናል። ያንን ደግሞ በሚቀጥለው ጊዜ እናሻሽላለን። ለምን እኛ ንጽጽራችን ከእነሱ ጋር ብቻ አይደለም። በየቀኑ የእኛን ስህተት መቀነስ፣ ስህተት የቀነሰ ቡድን ያሸንፋል ማንንም ብዬ ስለማስብ።
ጥሩ አብርሽ፣ እንደው እዚች ላይ እንድትለኝ ብዬ ነው። ይሄ ከፍጥነት ጋር በተያያዘ የእኛ ልጆች ተሽለው ተገኝተዋል፣ እነሱ ተሽለዋል።
የዕለቱን ጨዋታ ብቻ እንመልከት።
የዕለቱን ጨዋታ አገራዊውን እንተውና እዛች የዕለቱ ላይ የነበረችዋል
በዕለቱ ጨዋታ ላይ ፊልሙን ደጋግሞ ማየት ይቻላል እና በጣም ቀላል ነው። አጥቂዎቻችን በተደጋጋሚ የእነሱን ተከላካዮች በፍጥነት እየቀደሙ የሳቷቸው ኳሶች አሉ። አንዱ ይሄ ጥሩ ማሳያ ነው። ሁለተኛ የእነሱ አጥቂዎችም ደግሞ ለማግባት በክንፍ በኩል ሲሄዱ የእኛ የክንፍ ልጆች space አልሰጧቸውም፣ አብሯቸው እየሮጡ ማለት ነው። ስለዚህ በፍጥነት ረገድ በተለይ አጫጭሩ ላይ እኛ እየተሻለን ነበርን በዕለቱ እንቅስቃሴ ማለት ነው። ይህ ሲባል ግን የሚቀረን ነገር የለም ማለት አይደለም። በራሳችን ተጫዋቾች ላይ ፍጥነትን ለማሻሻል ወይም ደግሞ በተለይ የኳሱን pace ማፍጠን በምንፈልግበት ጊዜ የፍጥነት ልምምዶች በጣም አስፈላጊ ስለሆኑ እነሱ ላይ እንሰራለን። ግን ከሴራሊዮን ጨዋታ ተነስተን ፍጥነትን በተመለከተ እኛ ከነሱ በተሻለ መልኩ ተጠቅመንበታል ብዬ አስባለሁ።
ጉልበት ላይስ እንዴት ነን?
እኔ የተለየ እንዳልኩ ነው፣ ብዙም ንጽጽር እንትን አይለኝም። ግን ያው ምንም ጥያቄ የለም፣ አንድ ለአንድ በምንገናኝበት ጊዜ እነሱ የተሻሉ ሊሆኑ እንደሚችሉ እንገምታለን ከጨዋታው በፊት። ይሄ ደግሞ ከዚህ በፊት ከነበረን experience ተነስተን ነው። ስለዚህ ቡድናችን ቅድም አብርሽ ነካክቶታል፣ እንደ ቡድን ሊጫወት እና በቡድን ውስጥ በጣም ተጽዕኖ የሚፈጥሩ ተጫዋቾች ሊወጡ ይችላሉ። ግን ቡድኑን ለመስራት የሞከርነው እና ተጋጣሚያችንን እንደ ቡድን ማሸነፍ ከኳስም ካለ ኳስም ውጭ ያንን ነው መስራት የፈለግነው። Calculate አላደረግንም እነሱ በዚህኛው እነሱ አዎ።
ምን ያህል
ግን ሁልጊዜ የአፍሪካ ቡድኖች ተመሳሳይ ስለሆኑ፣ በተለይ ደግሞ የምዕራብ አፍሪካ ቡድኖች ተመሳሳይ ሊሆኑ ስለሚችሉ ምን ሊበልጡን እንደሚችሉ እኛ ደግሞ ያንን በምን ልንበልጥ እንደምንችል አስበናል።
በምን ልንሸፍን እንችላለን?
አዎ፣ በዛስ በዛ ላይ አተኩረን ሰርተናል። እና ይህን ያህል አንድ ለአንድም ከተጋጣሚው የተለየ ብልጫ በእኛ ቡድን ላይ አላየውም። እንደውም አንድ ለአንድ ብዙ የአንድ ለአንድ ግንኙነት ላይ የእኛ ተጫዋቾች በሁሉም መልኩ ሲያሸንፉ አይቻለሁ። እና ግን ያንን በአንድ ለአንድ ግንኙነት ላይ እንዴት ሊያሸንፉ እንደቻሉ፣ ሊያሸንፉ እንደሞከሩ በጣም ተነጋግረንበት በጣም ሰርተንበት ነው እና ይሄንን አጠንክረን እንሄዳለን ብዬ አስባለሁ።
ወደ ኬንያው እዚህ ላይ የሚጨምርልኝ ነገር ካለ አብርሽ ጨምርልኝና ወደ ኬንያው ጨዋታ እንላለን።
ፋሲሎ ያለው በቂ ነው። It's clear።
ጥሩ፣ ወደ ኬንያው ጨዋታ ስናልፍ ደግሞ አሁን የሚጠብቀን ትልቅ ነው። በተለይ የአየር ጸባያችን መቀራረቡ፣ ጎረቤት ከመሆናችን አንጻር በርካታ ነገሮቻችን ተመሳሳይ የሚሆኑባቸው አጋጣሚዎች አሉ። ልክ እንደ አትሌቶቻችን የእነሱም እግር ኳስ ተጫዋቾች እኛን ምሳሌ ባያደርጉም አውሮፓውያንን ምሳሌ እያደረጉ የሚወጡ ናቸው። እነሱ እንደው ምን ምን አስባችኋል ኬንያው ላይ?
የኬንያን ብሔራዊ ቡድን በተመለከተ እንግዲህ እያደረግን ያለ ነው ያገኘናቸውን ሁለት ፊልሞች መገምገምና ማየት ነው። አንደኛው የዚሁ የአፍሪካ ዋንጫ ማጣሪያ አካል የሆነው የሴራሊዮን ጋር ያደረጉት ጨዋታ የተሸነፉበት ነው። አንዱ ደግሞ ጋናን ሀገራቸው ላይ ያሸነፉበት ጨዋታ ነው። ሁለቱም ፊልሞች እየተመለከትን ነው። ግምገማውንም እያካሄድን ያለነው ሀገር በቀል ከሆኑ የቪዲዮ analyst ኦች ጋር በመታገዝም ጭምር ነው። ስለዚህ የእነሱን ደካማ ጎን ተጠቅመን ለማሸነፍ፣ ጠንካራ ጎናቸውን አይተን ደግሞ ላለመሸነፍ ዝግጅት እንሰራለን ማለት ነው። ከዚህ ውጪ የኬንያ ብሔራዊ ቡድን እዚህ ሲመጣ በጥሩ ስነ ልቦና እንደሚመጣ እናውቃለን። ምክንያቱም ከሀገር ውጭ ያጣውን ውጤት በሀገሩ ላይ ጋናን የሚያክል ቡድን አሸንፏል እና በስነ ልቦናው ረገድ ጥሩ እንደሚሆኑ ምንም ጥርጥር የለውም። ቅድም እንዳልከው ደግሞ attitude ላይ ያው high level ላይ ነው የሚሰሩት። ስለዚህ ብዙ ብዙ ይቸገራሉ ብለን አናስብም። ከምዕራብ አፍሪካ እንደሚመጡት አይደለም። ስለዚህ አየሩ እንደሚቀላቸው ተስፋ አደርጋለሁ። ከዛ ይልቅ ግን እኛ ትኩረት ሰጥተን የምንሰራው ከፊልሙ ተነስተን በጠንካራና ደካማ ጎናችሁ ላይ ሰርተን መገኘት ነው። ከዚህ በተጨማሪ ራሳችንን እናያለን። ኬንያን ብቻ ሳይሆን ራሳችንን እናያለን። አሸነፍን እንጂ ሴራሊዮንን ችግሮች አልነበሩብንም ማለት አይደለም። ስለዚህ በማሸነፍ ውስጥ ያየናቸውን ችግሮች ለማረም በጣም ቀላል ነው። ስለዚህ እሱን ለማረም ደግሞ የራሳችንንም ፊልሞች እየገመገምን ነው ያለነው ማለት ነው። ስለዚህ የተጋጣሚያችንን የራሳችንንም ገምግመን የተሻለ ቡድን ሰርተን ለኬንያው ጨዋታ እንዘጋጃለን ብዬ አስባለሁኝ። ሌላው በሜዳችን ላይ ነው የምናደርገው ይሄን ጨዋታ። ስለዚህ በተሻለ ሁኔታ ሀገራችንን ወደ አሸናፊነት ለመመለስና በስነ ልቦናው ረገድም በተሻለ ሁኔታ ለመገኘት ያሉንን አማራጮች ሁሉ እንጠቀማለን ለማሸነፍ ማለት ነው። በጥንቃቄ እንገባለን እና በዚህ በኩል ዝግጅት እያደረግን ያለ ነው። በእርግጥ ያው ያለችን የዝግጅት ጊዜ 8 ቀን ብቻ ናት። ይሄም ያው ብሔራዊ ቡድኑ የራሱ የሆነ ካላንደር ስለሌለው ከዛ የመጣ ችግር ነው። ያም ሆኖ ግን ለሁለት ተከታታይ ጨዋታ በ8 ቀን ውስጥ ቡድን ማዘጋጀት ያውም አዲስ እየተገነባ ያለን ቡድን ከባድ ነው፣ ፈታኝም ነው። ግን ተጫዋቾቹ የምንሰጣቸውን ነገር በአጭር ጊዜ ውስጥ ተቀብለው ተግባራዊ ያደርጋሉ ብለን ተስፋ ስለምናደርግ ውጤቱ ያማረ ይሆናል ብለን ተስፋ እናደርጋለን።
የተለዩ ተጫዋቾችን አላየህም ፋሲሎ? ፕሪሚየር ሊጉ ላይ አብራቸው ስለቆየህ ነው ከአንተ ጋር የማወራው እና ብሔራዊ ቡድን ሲመጡ ይሄ ልጅ እንዲህ ነበር እንዲህ ያልካቸው ተጫዋቾች አልገጠሙህም?
ገጥመውኛል ማለት ካሰብኩትም በላይ ተሽለው ያገኘኋቸው ተጫዋቾች አሉ። ለምን ያው በየቀኑ ከእነሱ ጋር ስለማትሆን አትረዳም። ግን ሜዳ ላይ ሁልጊዜ ጨዋታቸውን ስታይ ጉብዝናቸውን ወይም ደካማ ጎናቸውን ልታይ ትችላለህ። ግን አሁን ካሰብኩት በላይ ያገኘኋቸው ተጫዋቾች አሉ። ያው ስም መጥቀስ አስፈላጊ ስላልሆነ ነው። እና ያው ሁልጊዜም ስህተቶችን መቀነስ በእግር ኳስ ጥንካሬን ደግሞ ከፍ ለማድረግ መሞከር ነው። እና በዛ መሰረት እንግዲህ እንዘጋጃለን ብዬ አስባለሁ።
ጥሩ። ከዛ ጎን ለጎን አብርሽ፣ የመጀመሪያው ጨዋታ ከመግባታችሁ በፊት በጋዜጣዊ መግለጫው ላይ የመጀመሪያ ጨዋታችንን ልምድ ያላቸው ተጫዋቾች፣ international ልምድ ያላቸውን ተጫዋቾች እንጠቀማለን ብለን ነበረ። እነሱን ተጠቅመን ውጤታማ ሆነንበታልም። ኬንያው ጨዋታ ላይ ምንድን ነው እየታሰበ ያለው?
ለመለወጥ ጊዜ የለንም። እንዳልኩ በ8 ቀን ውስጥ ምንም ለውጥ። ስለዚህ ያው ብዙ ጊዜ ፈረንጆች የሚሉት ነገር አለ አይደለም፣ "Don't touch the winning team።" ስለዚህ winning team ኡን እንጠብቃለን። ባይሆን ይሄ winning team የበለጠ ጠንካራ እንዲሆን በጎደሉት ነገሮች ላይ እንሰራለን። በጎደሉት ነገሮች ላይ እንሰራለን። ጠንካራውን የበለጠ እናጎለብታለን እና የተለየ ነገር አላሰብንም። ግን ያው የተወሰኑ ተጫዋቾችን ደግሞ ወደ team ኡ እንቀላቅላለን። ለምሳሌ ባለፈው ከሙከራ ጋር በተያያዘ team ኡን ያልተቀላቀለ ልጅ ነበር፣ ከናን ማርክ ነው የሚባል ከአዳማ፣ እሱ አሁን ጥሪ ተደርጎለታል። ሌላው ሽመክት አሁን ፋሲል ውስጥ ያለ ልጅ አለ፣ እሱም ጥሪ ተደርጓል። ጉዳት ላይ ቆይቶ አሁን ግን እንደተሻለው በሕክምና ቡድኑ አማካኝነት ማረጋገጫ ስላገኘን ተመስገን ካስትሮ በፊትም team ውስጥ ነው ያለው፣ አሁን ይቀላቀላል ማለት ነው። ስለዚህ ከነዚህ ሶስት ተጫዋቾች ውጪ በሴራሊዮኑ ጨዋታ ላይ የነበረው squad ሙሉ ለሙሉ የምንጠቀምበት ነው የሚሆነው።
ባህር ዳር ገባን ብለን እናስብና ባህር ዳር ላይ ይህን ሁሉ ደጋፊ ማግኘት ደግሞ በጣም ከባድ ነው የሚሆነው። ይህ ሁሉ ደጋፊ ደግሞ የመጀመሪያውን ውጤት ሐዋሳ ላይ ሰምቷል፣ አይቷል በቴሌቪዥን መስኮቶች፣ እና ባህር ዳር ላይ ሜዳው ላይ የአየር ጸባዩ አለ፣ ብዙ ነገሮች አሉት። እንደው ምን አይነት ነገሮች እንጠብቅ?
ፋሲሎ የባህር ዳርን ተመልካች በደንብ አይቶታል ከ national team ጋር እና
ቅድም ልልህ ሞክሬያለሁ። ያው የመጀመሪያውን ጨዋታ አሸንፈናል። ስለዚህ ለሁለተኛው ጨዋታ ደግሞ የበለጠ ኃላፊነት ይጠብቀናል። ባህር ዳር ያው ከክለብ ጋርም ከብሔራዊ ቡድን ጋር ብዙ ጨዋታ ተጫውቻለሁ እና በጣም ብዙም ተመልካች ወደ ስቴዲየም እንደሚመጣ እርግጠኛ ነኝ እና ኃላፊነቱ ከፍተኛ ነው። ስለዚህ ተጫዋቾቻችንን በአካልም በአእምሮም እናዘጋጃለን። ይህንን ጨዋታ ማሸነፍ ምናልባት ወደ ትክክለኛው መንገድ እየተጓዝን እንደሆነ የምናይበት ነው እና ለዚህ አብርሽ በጣም ብዙ ነገሮች ብሏልና ዋናው ነገር ራሳችንን ተመልክተን ለምን የሴራሊዮንን ጨዋታ ማሸነፍ በጣም ትልቅ ቡድን አለን ማለት አይደለም። ግን የተጫዋቾቻችንን ሞራል ከፍ ልናደርግበት፣ ተመልካችን ወደ ስቴዲየም ልናመጣበት የምንችለውን አንድ ውጤት አምጥተናል። ስለዚህ ከዚህ ስህተቶቻችንን ተነስተን ከኬንያ ደግሞ ጠንካራ ጎን አይተን እኛ እንዴት ልንጫወት እንችላለን በሚለው ሰርተን የሚያሸንፍ ቡድን ሜዳ ላይ እንደሚኖረን እርግጠኛ ነኝ።
3-3 ነጥብ ይዘናል ሁላችንም። በጣም ደስ የሚል ነው ለእኛ ብሔራዊ ቡድን በተለይ ከዛኛው ሽንፈት ወጥቶ 3 ነጥብ መያዝ በጣም ጠንካራ ነገር ይጠይቅ ነበርና ይህንን ማድረግ ችላችኋል። ከአጠቃላይ coaching staff ኡ ትልቅ ዋጋ እንደከፈለ በርካቶቻችን የምንረዳው ነገር አለ። የስፖርት ቤተሰቡም ይህን ይረዳል ብዬ ተስፋ አደርጋለሁ። ከዛ ባለፈ አሁን 3-3 ነጥብ ላይ መምጣታችን እችን 3 ነጥብ ላለመልቀቅ ደግሞ መታገል የሚያስፈልግ ነገር ያለም ይመስለኛል። አብረሽ ልታግዘኝ ትችላለህ። ግን በዋነኝነት አሁን ልጆቹ ይሄ ስነልቦናው የማሸነፍ ስነልቦናው ጣራ ላይ ደርሶባቸው እንዳይቆሙ የተሰሩ ነገሮች አሉ።
ትክክል ነው። የተጫዋቾቻችን የማሸነፍ ስነልቦና በተሻለ መልኩ እያደገ ነው ያለው። ማሸነፍ ምን ያህል ዋጋ እንዳለው፣ ምን ያህል ጣዕም እንዳለው ከኛ የበለጠ ሜዳ ውስጥ የሚዋርቁት ልጆች በሚገባ ያውቁታል፣ ያጣጥሙታል። ስለዚህ ያንኑ ይዞ መቀጠል ከማንም በላይ የሚፈልጉት ተጫዋቾቹ ናቸው። ከኛ የሚፈልጉት ይህንኑ ይዘው እንዲቀጥሉ ትንሽ ማገዝ ብቻ ነው እና በዚህ በኩል የሚቆም ነገር ያለ አይመስለኝም። ሌላው በአብዛኛው ተጫዋቾች ቅድም እንዳነሳው ባህር ዳር እንደገባ እንቁጠረው እንዳልከው በአብዛኛው ተጫዋቾች ቀጣዩ ጨዋታ በባህር ዳር እንደሚሆን፣ ዝግጅቱ በባህር ዳር እንደሚሆን ሲሰሙ በጣም ደስተኞች ነበሩ። አንዱ የስነ ልቦናው መገለጫ እሱ ነው። ቅድም ፋሲሎ እንዳለው እኔም እንዳየሁት ማለት ነው። ባልሳሳት ፋሲሎ ከዮሐንስ ሳህሌ ጋር ይዘውት የነበረው team ውስጥ ሁለት ጨዋታዎችን እዛ ሜዳ ላይ አሸንፈዋል እና በቴሌቪዥን ነበር የምከታተለው።
ገደኛ ነው እንደውም ሜዳው አይደል?
ሜዳው ገደኛ ነው፣ ህዝቡም እድለኛ ነው፣ በጣም ደጋፊ ነው እና ያንን ድጋፍ የትኛው ጨዋታ እንደሆነ አላስታውስም፣ ወይ ሌሴቶ ይመስለኛል። በጣም ዶፍ ጥሎ የሌሴቶ ጨዋታ ዶፍ ጥሎ ግን አንድም ተመልካች ከሜዳ ውስጥ ሳይወጣ ውድድሩ እስኪጠናቀቅ ድረስ ነው ድጋፍ የሰጠው። ስለዚህ ያ አሁን በባህር ዳር ስፖርት አፍቃሪ ህዝብ እና በባህር ዳር እና አካባቢው ስፖርት አፍቃሪ ህዝብ እንደሚደገም ልጆቹ እኛም ሙሉ እምነቱ አለን። ስለዚህ ተጨማሪ ኃይል አለን ማለት ነው። ሜዳው ገደኛ ነው ብለሃል፣ ህዝቡ እድለኛ ነው፣ ደጋፊም ነው። በእርግጥ መላው የኢትዮጵያ ህዝብ እና ስፖርት አፍቃሪ በሀገሩ ላይ የልጆቹን ሽንፈት አንድም ጊዜ አይፈልግም። ሁልጊዜ ልጆቹን ከመደገፍ ወደኋላ ያለበት ጊዜ የለም። አሁንም በባህር ዳር ላይ የምናየው ከዚህ የበለጠ ድጋፍ እንደሚሆን እኛ ተስፋ እናደርጋለን። ወደዚህ ስቱዲዮም ከመምጣቴ በፊት ከባህር ዳር አካባቢ የሚደርሱኝ ስልኮች ይህንኑ ነው የሚያመለክቱት። በጉጉት እየጠበቁ እንዲሆኑ ከኃላፊዎች ጀምሮ ማለት ነው እስከ ታች ተመልካቾች ድረስ መቼ ነው የምትመጡት? በጉጉት እየጠበቅን ነው፣ መልካም አቀባበል ይጠብቃቸዋል፣ ጥሩ ድጋፍ ይጠብቃቸዋል እያሉ ነው ያሉት እና ይሄ ትልቅ የሞራል ስንቅ ነው እና ባህር ዳር ላይ የተሻለ ነገር ሰርተን ጥሩ እድል እንደሚገጥመን ተስፋ አደርጋለሁኝ እና ቅድም ፋሲሎ እንዳለው ባህር ዳር ላይ ከዚህ በፊት የተመዘገቡ እድሎች አሁንም ይመዘገባሉ ብለን
አጠቃላይ ጥሩ።
ለመጨመር ያህል ባህር ዳር አራት ጨዋታ በ international ተሳትፌያለሁ። ሁለት ከጊዮርጊስ፣ ሁለት ከብሔራዊ ቡድን፣ ሁለቱን እኩል ነው፣ ሁለቱን አሸንፈናል። ስለዚህ ለመጀመሪያ ጊዜ ይመስለኛል ኢትዮጵያ ውስጥ በጣም ብዙ ተመልካች ለመጀመሪያ ጊዜ በባህር ዳር ስቴዲየም ነው ያየሁት ኢትዮጵያ ከሌሴቶ። እና አሁን ያ ህዝብ ወደ ሜዳ መጥቶ በእርግጠኝነት ከኛ ጎን እንደሚሆን እጠብቃለሁ እና ባህር ዳር የምናሸንፍባት ሀገር እንደምትሆን እርግጠኛ ነኝ።
ከጉዳት ጋር በተያያዘ የተጫዋቾቻችሁ ጤንነት ምን ይመስላል? እሷን እናንሳና አጠቃላይ ያለውን ነገር መጨረሻ ላይ ምን መደረግ አለበት የሚለውን ነገር አንስተን እናጠናቅቅ።
እንግዲህ የሴራሊዮን ጨዋታ ከማድረጋችን በፊት ሳላዲን በርጌቾ ከቡሩንዲው ጨዋታ ጋር የደረሰበት የጉልበት ጉዳት ካልሆነ በስተቀር ሁሉም በጥሩ ሁኔታ ነው የጨረሱት። ከዛ በኋላ ደግሞ ወደ የክለቦቻቸው ተመልሰው በልምምድ በወዳጅነት ጨዋታዎች ላይ ያላቸው የጤንነት ሁኔታ ምን ይመስላል፣ እሱንም እየተከታተልን ነው ከሕክምና ቡድኑ ጋር በመሆን በጣም ጥሩ ናቸው። ጉዳት ላይ የነበረው ተመስገን ካስትሮ አሁን በጥሩ performance ላይ እንዳለ ከክለቡ አካባቢ መረጃ አግኝተናል። እንደገና ደግሞ ከሕክምና ኃላፊዎቹም መረጃ አግኝተናል። ለዚህ ነው ወደ ቡድኑ የተቀላቀለው። ስለዚህ እስካሁን ባለን መረጃ የጠራናቸው ተጫዋቾች በሙሉ በመልካም ጤንነት በጥሩ ሁኔታ ከክለቦቻቸው ጋር እየሰሩ ነው። በይበልጥ ደግሞ አሁን የጥሎ ማለፉ ውድድር ሲካሄድ ያላቸውን ወቅታዊ performance እንከታተላለን። ጉዳት ያለባቸው ተጫዋቾች ደግሞ ካሉ እና ለዚህ የማይደርሱ ከሆነ በምትኩ የተዘጋጁ ተጫዋቾች ስላሉ automatically ተተኪዎችን እንጠራለን ማለት ነው እና እስካሁን ባለው ሁኔታ
እናጠቃለው። አጠቃላይ ምን መደረግ አለበት፣ ምን መሆን አለበት ለቀጣይስ ብሔራዊ ቡድኑ ላይ የሚሉትን እናንሳና እናጠናቅቅ።
እሺ እንግዲህ ያው
በተለይ ከጊዜ ማጠሩ ጋር ተያይዞ የተወሰነ ነገር እንድትሉኝ እፈልጋለሁ። ምክንያቱም ብሔራዊ ቡድን ውጤትም ተጠብቆበት ጊዜም አጥሮበት የሚሆን ነገር ስለማይሆን።
እኔ እንግዲህ ያው ጊዜ ማጠር ያሳስበኛል። ለምን አብርሽም ወደዚህ ሀገር መጥቶ ስራ ከጀመረ አጭር ጊዜ ነው እና የሚፈልገውን የሚያስበውን ተጫዋቾች ውስጥ ለማስገባት በቂ ጊዜ ያስፈልጋል ብዬ አስባለሁ። ከዛም በላይ ደግሞ በጣም ወሳኝ ጨዋታ ነው። ወደ አፍሪካ ዋንጫ ለመሄድ መስመር የምንይዝበት ጨዋታ ነው ብዬ ነው የማስበው እና በቂ ጊዜ አለን ብዬ አላስብም። እንደዛም ሆኖ ግን አሁን ያው ከጨዋታው በፊት ሰበብ እንዳይመስል አይደለም፣ ያው ስጋት ነው።
አይ እግር ኳስ የሚፈልገው ነው እኮ።
አዎ በእግር ኳስ ጥሩ ነገር አለ፣ ደግሞ ስጋት ይኖራል። ይሄ የኔ ስጋት ነው። ከዛ ውጪ ያው የኢትዮጵያ ብሔራዊ ቡድን ለሁላችንም ትልቅ ነገር ነው። በተለይ በዚህ ሰዓት የኢትዮጵያ ብሔራዊ ቡድን ለሁላችንም በጣም አስፈላጊ ነው እና ሁሉም ሰው የሚደሰትበትን ውጤት ለማግኘት እኛ የምንችለውን እንሰራለን። በጣም ተጫዋቾቻችን ተባባሪ ናቸው እስካሁን ባየነው።
ከፊታችን ላለው ወሳኝ ጨዋታ ሁሉም ሰው የሚደሰትበትን፣ የሀገራችን ስም ከፍ የሚልበትን ውጤት ለማምጣት ካለፈው ስህተታችን ተነስተን ጠንክረን እንዘጋጃለን። በዛ ጊዜ ውስጥ አሁንም እንደ ሁል ጊዜው ሁሉም ሰው ከጎናችን እንደሚሆን እርግጠኛ ነኝ።
በጣም ነው የማመሰግነው አብርሽ፣ አጠቃልልን።
እንግዲህ ብዙ ብዙ የሚሰሩ ስራዎች አሉ። የመጀመሪያው ከ team ኡ ጀርባ ያለውን team TBT የምንለው ማለት ነው። እሱን ማጠናከር ያስፈልጋል። ዘመናዊ በሆነ መልኩ ማሰራት ያስፈልጋል። ለምሳሌ sport nutritionist አለን፣ psychologist አሁን አለን። Fitness coach ልክ እንደ ሌሎች ሀገሮች ሊኖረን ይገባል። ይህንን ማሟላት ያስፈልጋል። Media officer እና video analyst ሊኖረን ይገባል። ይህንን ከፌዴሬሽኑ ጋር እየተነጋገርን እንደ አቅማችን እያሟላን እንሄዳለን። ይሄ አንዱ ነገር ነው። ሁለተኛው ብሔራዊ ቡድኑ የራሱ የሆነ calendar ሊኖረው ይገባል። ስለዚህ calendar ኡን ማውጣት ብቻ ሳይሆን መጠበቅ፣ የወጣውን calendar መጠበቅ ያስፈልጋል።
ከሌሎች ጋር አብሮ እንዲሄድልን ማድረግ።
አዎ፣ የፊፋ እና የካፍ ፕሮግራሞች የአመቱ አይደለም የ2 አመቱ ይታወቃል። ስለዚህ የሀገርህን የውስጥ ውድድር ታውቀዋለህ። ከዚህ ጋር አጣጥመህ ብሔራዊ ቡድኑን calendar ትቀርጽለታለህ። በዛ calendar መሰረት ለሁሉም ክለቦች፣ ለሁሉም የስፖርት ቤተሰቦች ይፋ ይሆናል። ከዛ በኋላ ብሔራዊ ቡድኑ መቼ እንደሚጠራ፣ መቼ እንደሚበተን፣ መቼ የወዳጅነት ጨዋታ እንደሚያደርግ፣ መቼ የአፍሪካ ዋንጫ፣ የዓለም፣ እነዚህም በሙሉ ይታወቃል። ውድድር ሲደርስ ብቻ ሄ ሄ ብሎ ሰዎች መሰብሰብ ዘመናዊነትም አይደለም፣ ውጤታማም አያደርግም። ስለዚህ እዚህ ላይ ጠበቅ ያለ ስራ መስራት ያስፈልጋል። በእርግጥ የፌዴሬሽኑ ፕሬዚዳንት ጨምሮ ሁሉም የስራ አስፈጻሚ ኮሚቴ አባላት አሁን እየሰሩት ያሉት ሪፎርም ይህንን ስራ ያቀላል ብዬ ተስፋ አደርጋለሁኝ። ይህንን እየቀረጽን ነው ያለነው፣ እኛም ይሄ መጠበቅ አለበት። ሌላው የብሔራዊ ቡድኑ የካፍና የፊፋ ውድድሮችን ብቻ እየጠበቀ የሚሰባሰብ መሆን የለበትም። ፊፋ ለሁሉም አባል ሀገሮች የሰጠው የፊፋ week ወይም ደግሞ የፊፋ ሳምንት የሚባል አለ። ድሮ FIFA Day የምንለው ማለት ነው። ያንን ለምንድን ነው የሰጠው? ሀገሮች ከሀገር ውጭ ያሉ professional ተጫዋቾችን በየጊዜው እየጠሩ ወደ ሀገራቸው የወዳጅነት ጨዋታ እንዲያደርጉበት ነው። ስለዚህ እሱንም calendar ኣችን ውስጥ ከተን ልንጠቀምበት ይገባል። ከሁሉም በላይ ግን ቡድኑን ውጤታማ ማድረግ ያስፈልጋል። ቡድኑ ውጤታማ በሄደ ቁጥር የወዳጅነት ጨዋታ ጠያቂ ብቻ ሳይሆን ተጠያቂም ትሆናለህ። ለምን? የፊፋ rank ህ እያደገ ስለሚሄድ ማለት ነው። ስለዚህ እዚህ ላይ መሰራት መቻል ይኖርበታል ብዬ አስባለሁ። ከዚህ በተረፈ የብሔራዊ ቡድኑ የራሱ የሆነ media plan ም ያስፈልገዋል። የመረጃ ክፍተቶች ላይ ስራ መሰራት መቻል ይኖርበታል። ቀደም ሲል የነበሩ ብሔራዊ ቡድኖች እና ተጫዋቾች data ቸውን ብትፈልግ አታገኝም፣ የለም።
የለም።
ስለዚህ profile ኣቸውን ብትፈልግ የለም። ራሱኑ ልጁን ነው የምትፈልገው። ልጁን ፈልገህ ማነህ አንተ፣ ቁመትህ፣ ጤንነትህ፣ የደም አይነትህ፣ ስንት ጎል አግብተሃል፣ ስንት international ጨዋታ ተጫውተሃል። እነዚህ ትንሽ ጥሩ አይደለም እና ይሄን ማስተካከል ያስፈልጋል። እነዚህ ሁሉ መሰራት መቻል አለባቸው። ከተጋጣሚ ቡድን ጋር ተጫውተህ በድክመትህ ልትሸነፍ ትችላለህ። በአካሄድ ግን መሸነፍ የለብህም። በአካሄድ፣ በአሰራር ሁልጊዜ አሸናፊ እየሆንክ ነው መሄድ ያለብህ እንጂ በአካሄድ fail ካረክ በጣም አስቸጋሪ ነው።
Reflect የሚያደርገው ሜዳ ላይ ነው።
Reflect የሚያደርገው ሜዳ ላይ ነው። ስለዚህ እነዚህ አሁን ያልኳቸውን አካሄዶች ወይም አሰራሮች በሚገባ ማረም ያስፈልጋል። ሌላው ኢትዮጵያ እንደ ሌሎች ሀገሮች የራሷ የሆነ shadow team ሊኖራት ይገባል። ብዙ ወጣቶች አሉን። እንዳሉን ደግሞ አሁን under 17 በደንብ አሳይተውናል። Under 20 ላይም ጥሩ performance ነው ያሳዩት። ስለዚህ even በብሔራዊ ሊግ፣ በሱፐር ሊግ እና በፕሪሚየር ሊግ ውስጥ ያሉ ወጣቶች ሆነው ወደፊት ብሔራዊ ቡድን ውስጥ የሚመጡ ተጫዋቾች ከክለብ ቀጥታ ወደ ብሔራዊ ቡድን ከሚመጡ የኦሎምፒክ team ልንለው እንችላለን፣ ወይም shadow team ልንለው እንችላለን። እሱ መቋቋም ይኖርበታል። ስለዚህ ሁለቱን በዚህ በአመቱ calendar ውስጥ እያፈራረቁ ማሰራት ተገቢ ነው። ለምንድን ነው የሚጠቅመው? አንድ ላይ ያሉ ልጆች ተተኪ መኖሩን ያውቁታል፣ ጠንከር ይላሉ።
ሲያውቁ ይጠነክራሉ ራሳቸው።
ሁለተኛው ደግሞ እነዚህ ወጣቶች ለብሔራዊ ቡድኑ ቅርብ መሆናቸውን ሲመለከቱ ያንን ለማሳካት በክለባቸውም በራሳቸውም ጠንክረው መስራት ይችላሉ። ስለዚህ ተከታታይነት ያለው ምንጩ የማይነጥፍ ብሔራዊ ቡድን መስራት ይቻላል ማለት ነው። ስለዚህ ለ scouting ም አንቸገርም ማለት ነው። ከዚህ በተረፈ እንግዲህ ያው በኢንስትራክተር ሰውነት ቢሻው የሚመራ ብሔራዊ ቴክኒክ ኮሚቴ አለ። ያ ብሔራዊ ቴክኒክ ኮሚቴ ከዋናው ብሔራዊ ቡድን ጀምሮ እስከ ታች grassroot ድረስ ሊሰራ የሚችልበት መንገድ መመቻቸት ይኖርበታል። እነዚህ እንግዲህ በጥቂቱ ነው እያልኩ ያለሁት ነው። ሌላው የሊጉ ጥራት ላይ ደጋግመን ብለናል። እሱ ላይ ስራ መሰራት መቻል ይኖር።
እጅግ በጣም አድርገን ነው የምናመሰግነው ፋሲሎ አብርሽ፣ እኛን አክብራችሁ እዚህ ስቱዲያችን ድረስ ስለተገኛችሁ በተመልካቾቻችን ስም ከልብ አድርገን እናመሰግናለን። ተመልካቾቻችን ከዛሬ ደስ የሚል ቆይታችን በተለይ ብሔራዊ ቡድናችን ያለበትን ቀጣይ የሚኖርበትን ጨዋታ ያሳዩን በርከት ያሉ ርዕሰ ጉዳዮች የተነሱበት የዛሬው ርዕሰ ጉዳያችን በዚህ ተጠናቀቀ። አብራችሁን ስለነበራችሁ ከልብ አድርገን አመስግነናል። መልካም ጊዜ። ፋሲሎ።